Okay, thank you። ጥሩ ነው የጠራኸኝ። በየትኛው ቤተክርስቲያን ነው? እስቲ ቪዲዮ ትከፍታለህ? በየትኛው ቤተክርስቲያን ነው ድቁናዬ?
የምን ቪዲዮ? ቪዲዮ ምን ያደርግልሃል? የኔ ቪዲዮ?
አይ፣ ቪዲዮ ከፍተን ነገር በአይን ስለሚገባ እንደ እየተያየ እንድታወራ ነው።
ችግር የለውም። አንተ ነገር እንዲሁም ይገባሃል።
ምን ጥሩ ቦታ አይደለም ያለው?
እሺ፣ ምን ነበረ? አንጠርታይ ነበር ና ብለህ።
እኮ ቪዲዮ ክፈታ brother።
አልከፍትም።
Okay፣ ችግር አለ?
አይ፣ ያው አሁን ላይ ስለተኛሁኝ ቪዲዮ ተኝቼ ብከፍት ምንም ዋጋ የለውም።
ከዚህ በፊት የት ሆነህ እንደከፈትክ ላስታውስ፣ ቪዲዮም አለኝ።
ጴንጤ ነው ምናምን የምትሉ እና እኔ ምን ኦርቶዶክስ ነኝ ብያለሁ እንዴ?
Okay፣ ከዚህ በፊት የት ሆነህ እንደከፈትክ ቪዲዮ ላሳየህ።
አይ፣ እሱን አታሳይ።
አሁን ቪዲዮ ትከፍታለህ ወይስ ያንን ቪዲዮ የት ሆነህ እንደከፈትክ ልክፈትልህ?
ምንድን ነው? አይ ቶ እሱ ምን ያደርጋል?
እኮ አሁን ትከፍታለህ አትከፍትም? አሁን ትከፍታለህ አትከፍትም?
አይ፣ normally ተኝቻለሁ አልኩህ እኮ፣ እኔ ቪዲዮ መክፈት አልችልም አሁን።
እሺ ይቅርታ በላ።
ለምኑ?
ዲያቆን ብለህ ለጠራኸኝ ይቅርታ ጠይቅ። ካልሆነ ያው ከፍትና ያው እዚሁ live ላይ እያለን ነው የከፈትከው። የት ሆነ እንደከፈትክ አንተም ታውቃለህ። ስለዚህ
ምን ማለት ነው? ዲያቆን ማለት እኮ የመጥፎ ስያሜ ስም አይደለም። ለይቅርታ የሚያስጠይቅ ነገር እኮ በመጥፎ ስም እኮ አልጠራውህም።
ስሙ መጥፎ ስለሆነ ሳይሆን እኔ ዲያቆን አይደለሁማ።
የእግዚአብሔር አገልጋይ አይደለ እንዴ? ያው ምንድን ነው ዲያቆንም እኮ
ዲያቆን አይደለሁም። እኔ ፓስተር ነኝ ወይም መጋቢ ነኝ። ከዛ ደግሞ ድቁናን ደግሞ አልተቀበልኩም።
ታዲያ ምንድን ነው በየሚዲያው ልክ እንደውም አንተ የቄስ አይነት ባህሪ ነው እያሳየ ያለው። Screen ላይ አትንካ ስልኩን፣ በነፃነት ላውራበት። እኔ
የቄስ ባህሪ ምን አይነት ይሆን? እስቲ ንገረኝ። የቄስ ባህሪ።
አዎ፣ ይሄ በቃ ሁሉን ካቴድራሎች፣ ሁሉን ድቁናውንም መዝሙሩንም ማህሌቱንም ሰዓታቱንም አውቃለሁ አይነት ነገር ነው ሰሞኑን እያየሁብህ ያለሁት። እና ምን ላድርግ፣ ዲያቆን ሁሉም ይኸው ዲያቆን ዲያቆን እያለ ነው ከስር ሁሉ። እና እኔም በቃ ያንን ነገር በግልጽ እስከምታወጣው ቀድሜ የዚህን ማዕረግ ስም ልስጥ ብዬ።
አንደኛ እሺ፣ ጥሩ ነው፣ አሪፍ ነው የሰጠኝ ማዕረግ ተቀብዬዋለሁ። ይሆነኛል፣ ልኬ ነው ይሆነኛል፣ ችግር የለውም። ድቁና ግን እንደኔ ዘሎ አንተ ጭቃ እንደሚለጠፍ ሰው ላይ የምትለጥፈው ስም አይደለም። ድቁና ማለት በብዙ መንፈሳዊ ነገሮች አልፈው ለዛ ክብር የሚበቃበት እንጂ ዝም ብሎ ተነስቶ የሚኮን አይደለም። እና ከዛ አንጻር ትንሽ ስሙን እንደዛ ለማለት መድፈር ልክ አይደለም እንጂ ስድቡ ነውረኛ ሆኖ አይደለም።
Okay እሺ፣ understand አድርጌያለሁ ስህተቴን።
በእኛ church ም በፕሮቴስታንትም ዲያቆናት ይባላሉ። ዲያቆናት ለምሳሌ በቤተክርስቲያን የሚያገለግሉ ሰዎች አሉ። በድቁና በፕሮቴስታንት ውስጥ ደግሞ አሉ ዲያቆናት እኮ፣ በኦርቶዶክስ ቤተክርስቲያን ብቻ አይደለም።
ታዲያ ምን ነው ከነከነ አንተ?
መች ከነከነኝ? እንድታስረዳኝ ነው ያልሆንኩትን ስላልክ።
ይቅርታ ሁሉ ጠይቅ እኮ እያልከኝ ነው። በዚህ ደረጃ
ያልሆንኩትን ስላልክ ነዋ ጠይቅ ያልኩህ እኮ ወንድሜ።
እኔ የመረዳት ችግር የለብኝም። በነገራችን ላይ I'm sorry፣ እንደ ስህተት ሰው ተሳስቼ ሊሆን ይችላል።
ልክፈተው ቪዲዮን ላስታውስህ።
በሱ ነገር በጣም እያስፈራራኸኝ ነው እና በጣም
እያስፈራራህ ላስታውስህ ወይ ነው ያልኩህ።
ምኑን ነው? ስለ ድቁና ያወራሁት በቪዲዮ አለ?
No፣ ከዚህ በፊት የት ሆነህ ቪዲዮ ከፍተህ ነበር እዚሁ live እኔ ጋር።
አይ እሱንማ ለምን እንዴት ታሳያለህ? እኔ አጋጣሚ touch አድርጌው ነው እኮ።
ስለዚህ ይቅርታ ለመጠየቅ ፍላጎት አለህ ወይስ ምንድን ነው? አሁንም እድል እየሰጠው ነው ወንድሜ።
አዎ ይቅርታ፣ አንተ አገልጋይ ፓስተር ሶፎንያስ፣ እኔ ያው ዲያቆን ብዬ ዲያቆን ሶፎንያስ ብዬ ስለጠራው ይቅርታ አድርግልኝ።
Okay፣ ትልቅ
ግን ያው አንዳንድ ነገሮችህን ሳይ ያው ከዲያቆን የተናነሰ ነገር አላየሁብህም እና በዛ ምክንያት
ለምሳሌ ይሄን ይሄን አየሁ ብበለኝና ልቀበል። ምን ምን አየህ?
ነጠላ ለብሰህ ስታስቀድስ የሆነም ነይ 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 እያልክ ስትዘምር ምናምን እንደዚህ አይነት ነገሮች አየሁብህ። ይሄ ከአንድ ፓስተር የሚጠበቅ ነገር
የቱ ጋር ነው ነይ ነይ?
ከይቅርታው በኋላ ለምንድን ነው መልሰህ?
ቆይ፣ ነይ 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 ብዬ የዘመርኩበትን ቪዲዮ አንድ አምጣልኝ። ሁለተኛ ነጠላ መልበስ ነውር ሆነ ኃጢአት ሆነ እንዳንተ
ነጠላ ምን ያደርግልሃል? ጋቢ አለብስም።
ብጫቂ እንትን ካልለበስኩ ልክ አይደለም። በቃ።
ብጫቂ ማለት ምንድን ነው? Screen ኑ ምንድን ነው? አስር የምነካው?
ካልከኝ፣ ነጠላ መልበስ ልክ አይደለም ካልከኝ ብጫቂ ነገር መልበስ አለብኝ ማለት ነው።
እኔ እሱን አላውቅም። እኔ አንተ ልብስ ብጫቂ ልበስ የሆነ ነጠላው ግን ያው እኔ አግባብ ነው ብዬ አላስብም። አንድ ፓስተር ነጠላ ለብሶ አይቼ አላውቅም። እኔ
ምን እንድለብስ ነበር የፈለግከው?
ሱፍ በቀይ ከረባት እና የአውራ ጣትን እንደዚህ ብለህ በቃ ትክክለኛ ፓስተሮች እንደዛ ናቸው።
ነው እንዴ? ኳሱ ምን ነው? እኛ እኮ ዋንጫ ጉዳይ እየነገርን ኳስ ይዘሃል እና ምን አስበህ ነው? ምን ኳስ አዲስ ነገር አለ ወይስ ምን ያሰብከው ነገር አለ? ለመሆኑ የማን ደጋፊ ነህ ፓስተር? ጊዜ አለ ታያለህ ኳስ?
እውነት ለመናገር ላሸነፈ ነኝ።
ሁሌ ላሸነፈ። ያ ማለት የቼልሲ ደጋፊ ነህ?
እኔ ላሸነፈ በቃ ካሸነፈ ደስ ይለኛል። ሲያሸንፍ ግን እኔ ፈረንጅ ሲራገጥ ቁጭ ብዬ አላይም ኳስ።
የዓለም ሁሉም ዋንጫ ያለው ቼልሲ ነው።
እኔ ካየውም ከተቻለ ጊዜ ቢኖረኝና ባይ የሀገር ውስጥ ኢትዮጵያውያን ሲጫወቱ ባይ ችግር የለውም። እኔ
የሀገር ውስጥ ክለብ እስቲ ጥራልኝ የምታውቀውን።
አውቃቸዋለሁ፣ ብዙ እነግርሃለሁ። ግን እኔ ፈረንጅ ሲጫወት አሁን በቀደም ለታ ራሱ በጣም በቃ ብዙ ቪዲዮ save አድርጌያለሁ። እኔ በጣም ነው የገረመኝ። አንድ የሊቨርፑል ተጫዋች ሞተ ብለው ለቅሶ ተሰብስበው እዚህ ኢትዮጵያ ማለት ነው ፈረንጁን ጭራሽ እድር ምናምን አድርገው የእሱ ፎቶ አድርገው ሀዘን ወጥተው ምናምን ይላሉ። ምንድን ነው ምናምን ስል አይ ፈረንጅ እግር ኳስ ተጫዋች በመኪና አደጋ ሞተ ይላሉ። እንደ እና ታዲያ ምን ቤት ያውቃቸዋል? እነሱ ያውቁታል። ኢትዮጵያዊ ነው አይደለም፣ አፍሪካዊ ነው። እሺ ለቅሶ ደርሰው ማለት ነው እና ይደራረሳሉ ለቅሶ የኔን ጌታ አይዞ ምናምን ይባባላሉ። እና በጣም ነው የገረመኝ። እንዴ በጣም ሰው አይደለም እንትን ብሏል ማለት ነው።
እንትን ነው
በጣም ጊዜ አለ ማለት ነው። የገባኝ ነገር ለቅሶ ይደራረሳሉ ፈረንጁ ሞቶ።
አይ እንትን ገና አስበዋል። እስቲ በአንድ በኩል ደግሞ እይ ፓስተርዬ፣ የፈረንጆቹ dominance ወይም የተጽዕኖ መፍጠር አቅማቸው ወይም ስራ ሆነዋል እኛ ሀገር አሁን ያንን የሚዘግብ
መንፈሳዊ ነገር ነበረ የሚወራ የመሰለኝ። አሁን ወደ ዓለማዊ
ወደዛ ነው የምንገባው። ቆይ
ወደዛ ነው የምንገባው። ምን ሆነ
ሲሶ ወዴት ወዴት ነው?
ሶሊ በግል የምትጠይቀኝ ነገር አለህ እንደ በእውኑ?
ያው እዚህ ጋር አሁን አንዱ ታዲያ የፈረንጅ ነፍስ አይደል ይላል። እኔ ሰውየው መሞት ያስደስታል አልኩኝ እንዴ?
አላልክም።
ግን ምንም አፍሪካ ውስጥ ስንት ህፃናት ይሞታሉ፣ አፍሪካ ውስጥ ብዙ ችግሮች አሉ። የራስህ ራሱ የቤት ኪራይ አለብህ። የአንተ የቤት ኪራይ ጉዳይ ሳያሳዝን banner አሰርተህ ለቅሶ ድረሱኝ ስትል እኔ ለዚህ እውነት ለመናገር ይሄ በጣም ለእኔ ትንሽ አልቀበለውም። ይቅርታ አድርግልኝ። አሁንም ሌላ ፈረንጅ ሲሞትም ከፈለግ ለቅሶ መቀመጥ ያንተ መብት ነው፣ አልከለከልኩም።
አንድ ጥያቄ ብቻ ልጠይቅህና ይሄን topic እንዝጋው። ይህችን ጥያቄ መልስልኝ። ከመሲና ክርስቲያኖ የማን አድናቂ ነህ?
ማን ነው መሲ? ማን ነው ክርስቲያኖ?
አታውቃቸውም? ክርስቲያኖ ሮናልዶን አታውቀውም?
ሰምቼ ማለት
ዝም በል እንጂ ሰው። ክርስቲያኖን አታውቀውም? ክርስቲያኖ ሮናልዶን አታውቀውም?
አይ፣ ሁለቱም እሱን ነው የሚያውቁት።
እባክህን sorry፣ አንዴ ቆይ። መሲንም አታውቀውም?
እኔ አላውቅም። Randomly አንተ ስትል አሁን ሰማሁ።
የሚገርም እኮ ነው አንተ።
ወይ ጉግል ማድረግ አለብህ።
ዚዳን የሚባል ተጫዋችም አታውቅም?
እኔ ስለ ኳስ ምንም የማውቀው ነገር የለም። እኔ እንደውም ከነጭራሹ አላውቅም።
ማንቸስተር ዩናይትድ የሚባል ክለብስ?
አላውቅም። መጀመሪያ እኔ እናንተ ዩናይትድ እንሆን። እኔ አሁን ስለ ማንቸስተር
አርሰናል ምንም አታውቀውም?
እንደ አርሰናል እንጂ በየአሁኑ የገበሬ ወቅት አይደል እንደሚታረስበት ወቅት ነው።
በጣም ትችላለህ አንተ፣ ጎበዝ ነህ። በጣም ነው የምትኖረው። ስለዚህ እሺ፣ እኔ ሀሳቤን ጥያቄን ጨርሻለሁ። ግን ሌላ ጥያቄ ሊኖረኝ የሚችለው ስለ ኢትዮጵያ እግር ኳስ ምን ትላለህ?
ዝም ነው የምለው።
የሆነ ነገር በል።
ኧረ እኔ ሙያዬ አይደለም፣ እኔ አላውቅም።
እሺ፣ በጣም
እሱ ያስከው ነገር ምንድን ነው?
የያዝከው ነገር ምንድን ነው?
ይሄን አታውቁም?
እ?
አታውቁትም?
ምንድን ነው?
እኔ አላውቅም።
በቃ ካላወቃችሁት ያላወቃችሁት ነገር ደግሞ አይጠቅማችሁም። አትጠይቁኝ።
የእጅ ነው የእግር ኳስ እንደሆነ ያለው?
አይደለም፣ የቴኒስ ኳስ ነው።
ቴኒስ ነው። Okay።
ኳስ ነው። መጽሐፍ ቅዱስ ሲናገር ኢዮብ ምዕራፍ 5 ቁጥር ላይ በጣም የምጠቅም በጣም በጣም መወዳት ቃል አለች። ሞኝን ሰው ይልና ብስጭት ይገለዋል፣ ቂሉንም ቅናት ያጠፋዋል ይላል። በተለይ አዲሱ መደበኛ ትርጉም ላይ ሞኝን ሰው ብስጭት ይገለዋል፣ ቂሉንም ቅናት ያጠፋዋል ይላል። እኔ አሁን የማልበሳጨው የማልቀናበት ምክንያት ቅናት ያጠፋዋል ነው የሚለው። አንድ ሰው ቅናተኛ ሲሆን መታሰቢያ አይኖረውም። ብስጩ ሰው ደግሞ ራሱን ነው የሚያጠፋው። ስለዚህ አትበሳጩ፣ ቅናተኛ አትሁኑ።
አዎ፣ ቅናት አጥንትን ያነቅዛል ይላል መጽሐፍ ቅዱስ።
Anyways፣ አይ የቅናቱን ነገር save እናድርገውና ቅድም ስለ መዳን ያነሳነው ነገር አሪፍ ይመስለኛል።
አዎ እኮ።
በስራ እንድናለን ወይስ አንድንም የሚለው concept
ጥሩ ሀሳብ ነው።
ብዙ ጊዜ በዚህ ዙሪያ በጣም ይወራልና አንተ ቤት በተለይ አሪፍ ነው። እውነት በጣም አስተማሪ ነው ሶፊ።
እኔ ይመቸኛል እንደዚህ መነጋገር፣ በመከባበር፣ አንዱ አንዱን በማክበር፣ አስተምህሮና አስተምህሮን ብቻ መሰረት አድርጎ መጽሐፍ ቅዱሳዊ የሆነ ሀሳብ አንስቶ መነጋገር ይቻላል። ስድብ አይፈቀድም። Moderator አሁን ሰጥቻለሁ። Moderator ዮኒ፣ የሚሳደብ ሰው በሙሉ block አድርግልኝ። ይሄ በተለይ ማለት ስድብ ስል ይሄ በጣም ባለጌና ጋጠወጥ ስድቦችን ማለት ነው። ያው እንዲህ አይነት ሰዎችን ማስቆም ስለማይቻል፣ ሌላ ግን ይሄ ሌባ ነህ አንተ፣ አሳማ ፊት፣ አንተ ከርከሮ እግር የዶሮ ምናምን የሚል እነዚህ ተዋቸው። ባህላዊ ስድቦች ችግር የለውም፣ እነዚህ የሚመለሱ ናቸው። ሌሎቹን ግን ዮኒ ችግር እንደሱ ብዙ ችግር የለውም።
ባህላዊ ናቸው። ተው፣ ባህላዊ።
የሚበላም ነገር ስለሆነ አሳማ ከርከሮ ችግር የለም።
አዎ፣ ይሄ ሌባ ነህ፣ በልተኛል፣ ገንዘቤን እንዲያረክ ምናምን እንደዚህ እንደዚህ አይነት ችግር የለውም። No worries።
ስለዚህ
ሰው ሲያነበው በጣም ደስ ማያሰኝ የብልግና ጽሁፎችን የሚጽፉ ስላሉ እነሱን ልክ አይደለም። እነዚህ እስከዛ የመሳደብ በጣም ሱስ ያለባችሁ ሰዎች ሌላ ቦታ block mute እያደረጓችሁ ከተቸገራችሁ እንደዚህ ባህላዊ ስድብ ያላችሁ ሰዎች እዚሁ እየተሳደባችሁ የእግዚአብሔርን ቃል ትሰማላችሁ። ከዛ ደግሞ ነገ ደግሞ ወደ መልካምነት ትቀየራላችሁ። እዚህ ያለው ነገር የሚቀይር ነገር ስለሆነ እንደሱ ነው እማምነው። ዛሬ የምንነጋገርበት ርዕስ ትህትና ነው። ትህትናን ደግሞ ከኔ ተማሩ። እኔ ከክርስቶስ ተምሬያለሁ፣ ከጳውሎስ ተምሬያለሁ፣ እናንተ ደግሞ ከኔ ተማሩ ብዬ ጀምሬ ስትሰድበኝ አፈር ብላ አልልህም። በጣም ብዙ ሰው እንደዛ ነው የማየው። እኔ ስለ ትህትና ነው ማስተምራችሁ ወንድሞች ምናምን ይልና ቀና ሲል አሌባ ሲሉት ማን አባ ነው ሌባ ይላል። ይሄ አሁን ይሄ በጣም ይሄ እንዲህ አይነት የክሪስማ አሁን ይሄ 666 የሚለው ለምሳሌ አሪፍ ነው። በቃ 666 ጉለሌ 777 555 ስትል አሪፍ ነው። ስለዚህ እንደሱ ነው የምንቀጥለው። 666 ነው የሚለውን እንትን አትበለው፣ block አታርግ። እነሱ ጥሩ ናቸው። ስለዚህ ቀጥል። ሂዊ ማንሳት ትችያለሽ ሀሳብ። እዚህ ፍቅረ ስላሴ አለ፣ ቶኔቶር አለ፣ በጣም የተወደዱ ማቃቸው አፖስትሊክ አለ፣ ቦልተን ደግሞ መጥቷል። እንግዲህ ቦልተን I think
ፓስተርዬ፣ አካሄድ ብዬ ማስበው topic።